ሰላም ጤና ይስጥልኝ። ተሾመ ሽፈራው ነኝ። TS Advertising ከኤልሻዳይ ቴሌቪዥን ጋር በመተባበር በየዕለተ ሰንበቱ የሚያቀርበው ይህ በአይነቱ ልዩ የሆነ ፕሮግራም። በዚህ ፕሮግራም የማይነሳ የማይወሳ ሀሳብ የለም። በተለይ ሀገራዊ በሆነ ጉዳይ ላይ የተለያዩ ፕሮግራሞችን ቀርጸን ለእናንተ ለተመልካቾችና ለአድማጮች ስናስተላልፍ ነበረ። ባለፈው ሳምንት መደመር ከቤተ ክርስቲያን እይታ ፍልስፍናው ምን ይመስላል በሚለው ቄስ ግርማ በሚገርም ሁኔታ እያብራራን ነበረ። ካቆምንበት ስለምንቀጥል ቄስ፣ እንግዲህ ባለፈው ሳምንት ያቆምነው የመደመርን ፍልስፍና በሶስት ነጥብ ወይ በሶስት ሀሳቦች አንኳር ነጥቦች ላይ ትኩረት ያደርጋል ብለህ ነጥቦቹን ብቻ ነበር የነገርከን። ማለትም የነጥቦችን አላብራራልንም። የመደመር መጽሐፍ ከበቤተ ክርስቲያን እይታ ወይንም እንደ ቤተ ክርስቲያን ምን ይመስላል? ሶስቱ ነጥቦች ብታብራራልን።
ሶስቱ ነጥቦች ያልኩት መደመር መጽሐፍ የመነጨበት ምንጩን ነው መናገር የሞከርኩት።
Okay።
አንደኛ ከተፈጥሮ የመነጨ መሆኑን ነው መጽሐፉን ስታነበው የምታገኘው። ሁለተኛ ደግሞ የማህበረሰቡ እሴቶችን ያገናዘበ ወይም የፈተሸ ወይም እነዛን የሚያጣቅስ ስለሆነ የማህበረሰቡ እሴቶች ከዛ እንደመነጨ ነው የምታገኘው። ሶስተኛው ደግሞ የጸሐፊው የዶክተር አብይ አህመድ የህይወት ጉዞ ግንዛቤ ባለፉበት ከልጅነታቸው ጀምሮ በወጣትነታቸው በውትድርና በነበሩ ጊዜ እንደገና ደግሞ በፖለቲካ ውስጥ በተሳተፉበት ጊዜ ኢትዮጵያን ባዩዋት በራሳቸው እይታ ግንዛቤ የህዝቦቿን እንደዚህ ከህይወታቸው ጉዞ ግንዛቤ የመነጨ ነው የሚል ነው። የመደመር መጽሐፍ ግን እንዲሁ ስታየው የሚያተኩረው አንደኛ በማህበረሰብ መስተጋብር ላይ ነው። ሁለተኛ ፖለቲካው ላይ ነው። ሶስተኛ ኢኮኖሚ ላይ ነው። አራተኛ የውጭ ግንኙነት። እነዚህ በአጭሩ እንደዚሁ እነዚህ ብዙ የተብራሩ ርዕሶች አሉ። በእነዚህ አራት ነገሮች ላይ በዋናነት በማህበራዊ ጉዳዮች ላይ፣ በፖለቲካ ጉዳዮች ላይ፣ እንደገና በኢኮኖሚና በውጭ ጉዳይ ወይም ውጭ ግንኙነት ጉዳዮች ላይ የሚያወሳ ነው በስፋት። እና በዋናነት ከመጽሐፍ ቅዱስ አንጻር ስናየው፣ ከመጽሐፍ ቅዱስ perspective ወይም አመለካከት አንጻር ስናየው መደመር መንፈሳዊ እሴቶች አሉት። ቤተክርስቲያን እንዴት ነው የምታየው? መጽሐፍ ቅዱስ ሃይማኖት ተቋማት እንዴት ነው የሚያየው የሚለው መንፈሳዊ እሴቶች አሉት። እንደገና ተፈጥሮ ተኮር ነው። ተፈጥሮ ተኮር ብቻ አይደለም፣ ሰው ተኮር ነው። ሶስት አራተኛ አገልግሎት ተኮር ነው። መንፈሳዊ ነገር ተኮር ነው። ተፈጥሮ ተኮር ነው። ሰው ተኮር ነው። አገልግሎት ተኮር ነው። እነዚህ አራቱ ነገሮች መጽሐፍ ቅዱስ value የሚያደርጋቸው ወይም ስፍራ የሚሰጣቸው ነገሮች ናቸው። ለምሳሌ መንፈሳዊ አስተሳሰብ፣ ፍጥረትና መንፈሳዊ አስተሳሰቦችን መለየት አትችልም። እና ከጸሐፊው ማንነት ስታየው፣ እኛ እንደ አማኝ ስታይ በመጽሐፍ ቅዱስ አስተሳሰብ ውስጥ እያነበብክ ስትፈትሸው ሰውየው መንፈሳዊ ሰው ሆኖ ታገኘዋለህ ማለት ነው ጸሐፊውን። እንደገና ደግሞ ተፈጥሮን በደንብ ያብራራ ሆኖ ስታገኘው ከልጅነት ጀምሮ ያለው በልጅነት ያዩትን ነገር፣ አካባቢውን፣ ሲጫወቱ፣ እንስሳት ሲሰማሩ፣ እጽዋቱ፣ አዝርቱ፣ እነዚህ የተነካኩ ነገሮች ስታይ ተፈጥሮን appreciate የሚያደርግ ነው። ተፈጥሮን ስታደንቅ ደግሞ ከተፈጥሮ ጀርባ ደግሞ ፈጣሪ አለ፣ ባለቤት አለው። ይሄንን ታገኛለህ። ተፈጥሮ ተኮር ነው ያልኩበት ምክንያት ይሄ ነው። ሌላው ሰው ተኮር ነው። ሰው ለሰው ትልቅ ዋጋ ይሰጣል፣ ለሰው ትልቅ ስፍራ ይሰጣል። ሰውን ያከብራል። ሰው መጎዳት የለበትም ይላል። በኢኮኖሚ በፖለቲካው መጣላት የለበትም። የሰው ሰው ሲሰራ የነበረው value ያላቸው ወይም ደግሞ እሴት የሆኑ ነገሮች፣ ዋጋ ያላቸው ነገሮች መጣል የለባቸውም። እየተደማመረ መሄድ አለበት፣ እየተደማመረ አገር መገንባት አለበት የሚል ነው እና ሰው ላይ ስለሚያተኩር ከመጽሐፍ ቅዱስ አንጻር ስታየው እግዚአብሔርም ሰው ላይ ነው የሚያተኩረው። ከሁሉ ፍጥረታት ይልቅ ሰማይና ምድር፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። አሁን ተፈጥሮ ላይ እግዚአብሔርም ፍጥረትን ሲጀምር ከሰማይና ምድር ነው፣ ከፍጥረት ነው የጀመረው። ልክ እንደዚሁ ጸሐፊው ዶክተር አብይ በፍጥረት ላይ ተፈጥሮ ላይ አተኩሮ ነው የጀመሩት ሲነሱ ማለት ነው። እግዚአብሔር በስድስተኛው ቀን ደግሞ ሰውን ፈጠረ ይላል። ከዛ እሳቸውም ወደዛ ገቡና ስለ ሰው ነው መናገር የጀመሩት። አገር ስለ አገር ስታወራ ዳር ድንበሩና አፈሩ ብቻ ሳይሆን ሰውን ነው፣ ነዋሪውን ነው የምታወራውና ስለዛ ነው መናገር የገቡት። ይህንን ስታይ ሰው ላይ የሚያተኩር መጽሐፍ፣ እግዚአብሔርም ሰው ላይ ያተኮረ፣ ኢየሱስ ክርስቶስም የሰውን ልጅ ለማዳን ብሎ ክብሩን ትቶ የሰው ስጋ ለብሶ፣ የማርያምን ስጋ ነስቶ የሰው ስጋ ለብሶ ወርዶ ምድር ላይ እንደ ሰው ተመላልሶ፣ እንደ ሰው አድጎ፣ እንደ ሰው በልቶ፣ እንደ ሰው ጠጥቶ፣ እንደ ሰው ተሰቃይቶ suffer አድርጎ ከኛ ጋራ እኛ የሚሰማንን ስሜት እሱ suffer አረገና ሞትና ኃጢአት በሰው ላይ የነገሰውን በመሞቱ በመስቀል ላይ ጠረቀና ከሞት ተነስቶ በትንሣኤ ኃይል ጉልበት ሰጠ ማለት ነው። ይሄን ሁሉ የሚያደርገው እግዚአብሔር ለሰው ልጅ ነው እና መጽሐፉንም ስናይ ሰው ተኮር ነው ያልኩት ለዚህ ነው። ሌላው መጽሐፉ አገልግሎት ተኮር ነው። Servant leadership የሚባለው ይሄ አገልግሎት ተኮር የሚለው servant leadership የሚለው ከቤተ ክርስቲያን ነው ወደ ዓለም የሄደው በመጀመሪያ። ይህን ቤተ ክርስቲያን ደግሞ ከየት አመጣች ለሚለው ጌታችን ኢየሱስ ክርስቶስ ነው ያስተማረው። በወንጌላት ላይ ጌታ ኢየሱስ እንደተናገረው ማንም ታላቅ ሊሆን የሚፈልግ የሌሎቹ አገልጋዮች አገልጋይ ይሁን ይላል። ማንም የፊተኛ መሆን የሚፈልግ የሌሎቹ አገልጋይና ሎሌ ይሁን ይላል በወንጌል ውስጥ ኢየሱስ ክርስቶስ ያስተማረው። ስለዚህ ይሄ servant leadership ሌላውን serve ማድረግ ሌላውን የማገልገል የሚለው ዋናው መጽሐፉ የሚያተኩረው አገልግሎት ላይ ነው። የአገልግሎት ሰጪ ተቋማት፣ አገልግሎት ሰጪ መስሪያ ቤቶች፣ እኛም አገልግሎት ስንሰጥ፣ ባለስልጣንም አገልግሎት ሲሰጥ፣ የፖለቲካውም ስርዓት አገልግሎት ሲሰጥ ለሰው ክብር ሰውን respect አድርጎ ዜጎችን respect አድርጎ ዜጎችን አክብሮ ነው መስጠት ያለበት ነው የሚለው። ስለዚህ ከመጽሐፍ ቅዱስ እይታ ስትመለከተው ልክ እግዚአብሔር ለሰው ትልቅ value እንዳለው ለሰው ትልቅ ስፍራ እንደሰጠ ይሄም ለሰው ስፍራ ይሰጣል። ለሰው ስፍራ መስጠቱ ብቻ ሳይሆን ዋና የተባሉት አገልጋይ ይሁኑ። ኢየሱስ ክርስቶስ የደቀ መዛሙርቱን እግር አጠበ አገልጋይ ለመሆን። ስለዚህ ዋና የሆኑት አገልጋይ ይሁኑ። መጽሐፍ ቅዱስ እንደሚለው የመንግስት ባለስልጣናት፣ የፖለቲካ መሪዎች፣ አገልግሎት ለመስጠት የተሾሙ ሰዎች የሌሎቹ አገልጋይ ሎሌ ሆነው ነው መቅረብ ያለባቸው እንጂ እንደ አለቃ፣ እንደ ጨፍጫፊ፣ እንደ የበላይ እነሱ ነዋሪ ሌላው አኗኗሪ እንዳይሆን የሚል ምክር ይሰጣል ውስጡ ላይ ማለት ነው። ስለዚህ አገልግሎት ተኮር ያልኩበት ለዚህ ነው።
ቄስ በደንብ እያብራራልን ነው። እግዚአብሔር ይባርክ። መደመር መጽሐፍ ከቤተ ክርስቲያንና ከመጽሐፍ ቅዱስ እይታ በሚገርም ሁኔታ እያብራራልን ነው። እንግዲህ መጽሐፉ የተመረቀ ጊዜ በሚሊኒየም አዳራሽ የመገኘት እድል ገጥሞ የነበረ ዶክተር አብይ አህመድ ከተናገሩት ነገር ለምሳሌ የአብዮታዊ ዲሞክራሲ የሚለው ፍልስፍና ከሶሻሊስት ሀገሮች copy paste የተደረገ ነው ብለው አንድ ያብራሩት ነገር የደነቀኝ ነገር አሁን አብዮታዊ ዲሞክራሲ ለኛ ስንመራበት ላለፉት 27 ዓመት ስንመራበት የነበረው የረጅም ጊዜ የምስራቅ አውሮፓ ካልተሳሳትኩ የ ideology ነው የሚመሩበት ነው። ይህንን የጻፉ ሰዎች በጊዜው ያለውን social media አያውቁም አሉ። ለምሳሌ ፕሮጀክተር፣ ይሄ ፊልም ፕሮጀክት የሚደረገውን አልደረሱበትም። ያንን ነገር update ሳታረገው ወይንም ደግሞ ጊዜው የሚጠይቀውን ነገር ሳታረገው ትውልዱ ላይ መጫን ያመጣውን ችግር አይተናል። አብዮታዊ ዴሞክራሲ፣ አብዮትና ዴሞክራሲ ራሱ አብሮ አይሄድም የሚል ደግሞ የፖለቲካ ሊቃኖች ይናገራሉ።
አብዮት አብዮት ነው፣ ዲሞክራሲ ደግሞ ዲሞክራሲ ነው እያሉ ማይገናኝ ነገር ነበርና ያ ደግሞ በትውልዱ መሀል አይተነዋል። መደመር ፍልስፍና ግን አንተ እንደነገርከን ሰው ሰው የሚሸት የሚሰበሰብ መሆኑን ራሳቸው መሪያችን ለሰው ክብር እንዳላቸው ብዙ ጊዜ ይህንን መጽሐፍ ወደ ገበያ ሳይወጣ ወይ ወደኛ ሳይቀርብ በተለያዩ አረብ ሀገሮች በራሳቸው አውሮፕላን ሳይቀር ክቡር ኢትዮጵያኖች በየዓለማቱ ተጥሎ የነበሩ እስር ቤት ተዘግቶባቸው የነበሩ ሰዎችን ማምጣታቸው ማሳያ ነው። አሁንም ደግሞ ብዙ እስረኞች ከአረብ ሀገር ከተለያየ ዓለም የዜግነት ክብራቸው ታይቶ ወደ ሀገራቸው እየመጡ ነው። እንግዲህ አንድ ዜጋ በሌላው ዓለም ሲታሰር የሚያመጣው የአእምሮ ተጽዕኖ ቀላል አይደለም እና ይሄ የዜግነት ክብርን፣ ሁለተኛ ደግሞ ኢኮኖሚው ላይ አሁን አንተ ስታብራራልን እንደነበረው ኢኮኖሚው ላይ ሁሉም ማህበረሰብ ቅድም ጥሩ ነገር አንዱ ነዋሪ አንዱ ዋና ነዋሪ የማይሆንበት ለወጣቶች የስራ እድል የሚከፍትበት እንደሆነ ማሳያ እንደሆነ እያብራራልን ነው። እናመሰግናለን ቄስ። እንግዲህ አሁን የመደመር መጽሐፍ ፍልስፍናው በቤተክርስቲያን እይታ እየተወያየን ነውና እንደው የመደመር ፍልስፍና ቤተክርስቲያን ወይ ክርስቲያን ማህበረሰቡ በምን መልኩ እንዲቀበለው ወይንም ወደ ውስጡ እንዲያስገባው ትመክራለህ?
እንግዲህ ዋናው የፖለቲካ እይታው ላይ ነው። መደመር ፖለቲካ ላይ የሚናገረው ስለ ሊበራል ፖለቲካ ያነሳል፣ ስለ ሶሻሊዝም ፖለቲካ ያነሳል። እንደገና ደግሞ ደርግ ከወደቀ በኋላ ስለነበረው አብዮታዊ ዲሞክራሲ ወይም የቅይጥ ኢኮኖሚ አይነት አመለካከቶችን ያነሳና መጨረሻ ላይ የራሱ እሳቤዎችን ያነሳና በመደመር ነገሮችን አዎ፣ በሶስት ነገሮች ላይ ያተኮረ ነው።
እነዚህም በማፍረስ ሳይሆን
አሁንም እሳቸው የሚሉት ምንድን ነው? መሰብሰብ፣ ማከማቸት፣ ማካበት ነው የሚሉት እና መጽሐፉም የሚለው ይሄንን ነው። እና መሰብሰብ የሚለው የነበሩ ታሪኮቻችንን፣ በጎ በጎ የሆኑ ታሪኮቻችንን፣ የሰሜን ታሪክ ሊሆን ይችላል፣ የምስራቅ ኢትዮጵያ ሊሆን ይችላል፣ የምዕራብ ኢትዮጵያ ሊሆን ይችላል፣ የደቡብ ኢትዮጵያ ሊሆን ይችላል። እነዚህን መሰብሰብና የኢትዮጵያ ማድረግ መጠቀም በጋራ። አንዳንድ ፖለቲሻኖች አሁን የሚሉት የእኛ ታሪክ አይደለም፣ የጋራ ታሪክ የለንም። አሁን የጋራ አገር አለን። የጋራ አገር ካለን ደግሞ ቀደም ብሎ የነበሩ የየግል ታሪካችን የጋራ ታሪካችን ይሆናሉ፣ አንድ ላይ ተደምረው ነው የሚለው መደመር።
ለምሳሌ እንደ አድዋ ጦርነት ኢትዮጵያኖች ምሳሌ
አድዋ አንዱ ነው። አዎ፣ አድዋ አንዱ ነው። አድዋ የአንዱ ብቻ አይደለም፣ ሁሉንም ያሰባሰበበት፣ ሁሉም የተደመረበት እና ሄዶ ለኢትዮጵያ አንድነት የቆመበት ነው የሚለው። እነዚህ ሌሎችንም ነገሮች መጨመር ነው ያለበት ነው የሚለው። ስለ ቀደም ብሎ ስለነበረው ወይም ይሄኛው በፊት የነበረው ኢህአዴግ፣ እንግዲህ አሁን ፓርቲው እየተለወጠ ስለሆነ የብልጽግና ፓርቲ ነው የምንለው። ኢህአዴግ ሲያራምድ የነበረው አብዮታዊ ዲሞክራሲ ነው። በአብዮታዊ ዲሞክራሲ ጊዜ አቅርቦት መር ገበያ ነው የሚከተለው የነበረው።
ምን ማለት ነው?
ይሄ ማን ነው ፍላጎት፣ ይቅርታ፣ ፍላጎት መር need፣ ይሄ አሁን መንገድ፣ እንትኖች፣ ውሃ የሚፈለጉ ይሄ መሰረተ ልማቶች የሚባሉ የሉም፣ መብራት ምናምን፣ አቅርቦት ማን ነው የሰዎችን ፍላጎት የማሟላት። አሁን መደመር ደግሞ ምንድን ነው የሚለው? ከኢኮኖሚው አንጻር ራሱ ሲታይ አቅርቦት መር ገበያ ነው መከተል ያለብን እና ስልተ ምርቱ የተመረተውን ነገር ወደ ውጭ የማቅረብ፣ የዓለም ገበያ ውስጥ የመወዳደር ነገር ነው የሚሉት። እና ወደ ፖለቲካው ልመለስና በፖለቲካው በነበሩት ፖለቲካ ጥያቄዎች የመሬት ጥያቄ ነበር የኢትዮጵያ ፖለቲካ በፊት፣ እሱ በደርግ ጊዜ ተመልሷል። ቀጥሎ የብሔር ጥያቄ ነበረ፣ እሱም ደግሞ ሙሉ በሙሉ በኢህአዴግ ጊዜ ተመልሷል። ሌላው የዲሞክራሲ ጥያቄ አለ በስፋት፣ ያኔም ነበረ አሁንም ነበረ። ያልተመለሱ በትክክል የዲሞክራሲ ጥያቄ፣ የሰብአዊነት ወይም የሰብአዊ መብት ጥያቄና የፍትህ ጥያቄ እንደዚሁም የኢኮኖሚ ጥያቄ፣ እነዚህ መመለስ አለባቸው። የሚመለሱት ደግሞ ከስር መሰረቱ ተሰርቶ የመጣውን ታሪክም ይሁን እሴቶቻችንም ቢሆን እየናድን እያጠፋን እየጠራረግን አዲስ በመጀመር ሳይሆን በነበረው ላይ በመደረብ ነው።
ይሄ ማለትም ለምሳሌ በላቋርጥ ይቅርታ ቄስ፣ ለምሳሌ የኢህአዴግ መንግስት የደርግ መንግስትን ገርስሶ የዛሬ 27 ዓመት ስልጣን ሲይዝ የነበሩ ብዙ ነገሮችን ድራሹን በማጥፋት አዲስ እንደ አዲስ በመጫን ነው።
ማከማቸት።
ለምሳሌ military ውን ማንሳት እንችላለን። የኢትዮጵያ military ስናስበው የኢትዮጵያ military እንጂ ከአንድ ጎሳ የአንድ ብሔር እንዳልነበረ የታወቀ ነው። ያ military ደግሞ ከፍተኛ በጀት የወጣበት የሀገሪቱ አንጡራ ሀብት የፈሰሰበት ነው። Military ውን በመናድ በአዲስ military ማድረጉ ራሱ ከፍተኛ ችግር ፈጥሯል። ያው ግልጽ ነው። እና እንደዚህ አሁን ዶክተር አብይ የሚሉት እንደ ጥሩ ጥሩ እሴቶቻችንን በመደመር ችግሮቻችንን ደግሞ በመወያየት የነበሩ የታሪክ ቁርሾ ሊኖር ይችላል፣ የኢኮኖሚ ቁርሾ ሊኖር ይችላል። በመወያየት ማንም በምድሩ በሀገሩ ደስተኛ ሆኖ እንዲኖር ነው የሚለው የእሳቸው መጽሐፍ ካልተሳሳትኩኝ ሀሳቡ እንደዛ መሰለኝ።
አዎ ይሄንን ነው እንደዚሁ ትክክል ነው። እና ለምሳሌ በፊቱ ደርግ ምን አደረገ? የነገስታትን ስርዓት በሙሉ ኢኮኖሚውንም በእነሱ የሚደረገውም ነገር ሁሉ ምንድን ነው የሚባለው ይሄ አድሃሪያን እያለ ድራሹን ነው ያጠፋው።
ከዜሮ ጀምሮ
ሁሉም ነገር ከዜሮ ነው የጀመረው። እንደ አዲስ ነው የተጀመረው። እውቀት ያላቸውንም ሰዎች ብዙ የተማሩ ሰዎች ብዙ ገንዘብ የወጣባቸውንም ሰብስቦ ነው የረሸናቸው። ልምድ ያላቸው እውቀት ያላቸውን ረሸነና በዜሮ ጭንቅላት በመሀይም አስተሳሰብ እንደገና ከዜሮ ተጀመረ። አብዛኛው ስልጣን የያዘው የድሃ ልጅ ስለነበረ ትምህርቱም ጋር እውቀቱም ጋር ምንም ቅርርብ አልነበራቸው። ስለዚህ ገና በተሞክሮ 17 ዓመት ተፍገፍግሞ ሲመጣ ደግሞ ኢህአዴጎች ደግሞ መጡና እንዳለ ድራሹን አጠፉት። ከሰው እውቀት ካላቸው ከነ እውቀታቸው ጠራርገው ነው ያጠፉት፣ ከነ ልምዱ ማለት ነው። ቀጥሎ ምንድን ነው ያደረጉት? ይሄን አድርገው ሲሄዱ እንደ አዲስ ተጀመረ ማለት ነው። ዶክተር አብይ ወይም መጽሐፉ የሚለው በነበረው ላይ የነበረውን መሰብሰብና በነበረው ላይ ማካበት ማከማቸት ነው ያለብን እንጂ ማጥፋት የለብንም። ማካበት ደግሞ ከዚህ በኋላ በምንሰራው በሀብት በቴክኖሎጂ በተለያየ ነገር ደግሞ ሀብትንም እውቀትንም እያካበትን እያዳበርን መሄድና ማደግ አለብን። ለምሳሌ አንድ ምሳሌ ላንሳልህና በ1986 ኢህአዴግ ገብቶ ከ3 ዓመት በኋላ ማለት ነው ወይም 85 2 ዓመት በኋላ 85 መጨረሻ ላይ ነሐሴ ወር ላይ እኔ ወደ አውሮፓ አገር ሂጄ ነበረ፣ ስዊድን የሚባል አገር። እዛ ሲያስጎበኙን አንድ በጣም ኃይለኛና መጥፎ ንጉስ ነበራቸው፣ ቫስታ ጉሳ የሚባል ንጉስ፣ እና ብዙ ሰው ነው የጨረሰው። እና የቫስታ ጉሳ ሐውልት ተግባሩ በሙሉ ተቀምጦ ከሌሎች ነገስታት መሪዎች እኩል ይነገራል። ይሄ እንዲህ ነበር፣ ይሄ መሪ ይሄ እንዲህ ነው፣ ይሄ ጥሩ ስራ ሰርቷል፣ እንዲህ ሰርቷል፣ ይሄ ደግሞ ቫስታ ጉሳ ይባላል። ቫስታ ጉሳ ነው ያስኩት በጣም ጨካኝ መሪ ስለሆነ ነው፣ ከብዙ መሪዎች መሃል ማለት ነው። እና ይሄ ደግሞ በጣም ጨካኝ የነበረ የስዊድን ንጉስ ነው እና ብዙ ሰው ጨርሷል፣ ብዙ ሰው እንዲህ አድርጓል፣ ብዙ ሰው እንዲህ አድርጓል ብለው ነገሩን። እና እኔ ምን ተገነዘብኩ? እነ መንግስቱ ኃይለማርያምን የኃይለ ስላሴን ሐውልትና መታሰቢያቸውን ከሚያጠፉ ኃይለ ስላሴ ይህን ጥሩ ጥሩ ሰርቷል፣ ይህን መጥፎ ሰርቷል፣ ይህን ጥሩ ሰርቷል እያሉ ለትውልድ ማስረዳት አይቻልም ወይ? እዛው መማሪያ ማድረግ።
መማሪያ
መንግስቱን ነቅሎ ሐውልቱንም የነ ሌኒን ሐውልት በክሬን ነው የተነቀለው። በክሬን ከሚነቅሉ በአንድ ወቅት የሌኒን የሚባል እንትን ማነው ፖለቲካ ፈላስፋ ስንከተል ስለነበረ ሌኒን የሚባለውን ሰው ማርክሲዝም ሌኒኒዝም የሚባለውን ይሄው በዚህ ምክንያት ብለን ለልጆቻችን ማሳየት ይቀል ነበረ ሐውልቱን ከመንቀል።
ሀሳብ
እና አበሻ ወይም ኢትዮጵያውያን የመንቀልና ሁሉን አዲስ የማድረግ ነገር ነው አባዜው። መደመር ግን ለምን እንነቅለዋለን ነው፣ ለምን እናጠፈዋለን ነው። መጥፎውን ጥሩውን እየነገርን መጥፎውንም እየነገርን ትውልድ ከዛ እየተማረ በጥሩ ላይ ጥሩ ነገር እያካበትን ብልጽግናም ቢሆን ሀብትም ቢሆን እውቀትም ቢሆን መሄድ አለብን እየደማመርን እንጂ ሁሌ ከዜሮ ለምን እንጀምራለን? አሁን ፎቅ እሰራለሁ ብለህ ground plus 2 ላይ ስትደርስ ይሄ ፎቅ አይሆንም ብለህ አፍርሰህ እንደገና ብትጀምር፣ ነገም 2 ላይ ስትደርስ ብታፈርስ ወይ 3 ላይ ብትደርስ ብታፈርስ ምንም ጥቅም የለውም። መሰረቱን አበጅተህ ግን ወደ ላይ እየገነባ ብትሄድ እስከ 20 እስከ 30 እስከ 40 ፎቅ መስራት ይቻላል ማለት ነው። ጥቅም ነው፣ ኢኮኖሚ ማበላሸት ነው እያገነቡ ማፍረስ። መደመር ግን አታፍርስ፣ እዛው ላይ ደምር፣ ሀብትንም አታጥፋ፣ እዛ ላይ አከማች። ትውልዱን እየመከረ ነው ማለት ነው። ከዚህ በኋላ እንዲህ አይነት ርዕዮተ ዓለም ነው የምንከተለው። አሁን ኢህአዴግ የሰራውንም አናጠፋም፣ እዛ ላይ እንደምራለን ነው። አንዳንዶቹ ደግሞ ኢህአዴግ ሰይጣን ነው ይጥፋ፣ ምኑንም አንፈልግም የሚል ነው። እዛው ሪፎርም እናድርግ ነው። ሪፎርም ተሐድሶ እናካሂድ የሚል ነው። ስለዚህ አሁን አንዳንዶቹ የምኒልክን በ wax ምኒልክን እንደገና ምኒልክ ቤተ መንግስት ውስጥ ለምን ይሰራል? ምኒልክ ናቸው ቤተ መንግስቱን የሰሩት። መጥፎም ቢሆኑ እኚህ መጥፎ ንጉስ ናቸው የሰሩት ተብሎ ነው መነገር ያለበት። ጥሩ ነገር ነው የሰሩት ተብሎ ጥሩ ነገራቸው ደግሞ መነገር አለበት እንጂ ምኒልክ የሚባል የለም ብለህ አትክድም፣ መካድም የለብህም። ጥሩ የሰሩት ጥሩ ቦታ። የመጽሐፉ motto ሁለንተናዊ ብልጽግና የሚል ነው። በጠቅላላ መጽሐፉን ስታነብ አዎ፣
ሁለንተናዊ ብልጽግና፣ የታሪክ፣ የኢኮኖሚ፣ የአብሮነት ብልጽግና፣
የፖለቲካም የሁሉ ነገር ሁለንተናዊ ብልጽግናን ነው የሚያስረዳው።
መበልጸግ አለብን በሁሉም የበለጸገ ሀሳብ።
አዎ፣ ለመበልጸግ ደግሞ ማከማቸት፣ መሰብሰብ፣ ማካበት ነው ያለብህ።
እዚህ ጋር ላቋርጥ።
እውቀት ታካብታለህ፣ ታሪክ ታካብታለህ፣ ኢኮኖሚ ታካብታለህ፣ እሴቶችን መልካም መልካም ጥሩ ጥሩ እሴቶችን ታካብታለህ። ቋንቋዎችንም እንደዚህ ለብዝሃነት የሚጠቅሙት ብዝሃነታችንንም ማከማቸት፣ ማካበት፣ አንድ ላይ ማድረግና ያንን ለመልካም ነገር መጠቀም ወደ ኢኮኖሚ መቀየር የሚል ነው የመደመር መጽሐፍ ፍልስፍናው ማለት ነው።
መልካም። አሁን እኛ ልጆቻችንም እኛም በባህርም እየሄድን የምንሞትበት የበለጸጉ ሀገሮች እንላለን አይደል? የበለጸጉ ሀገሮች አለ የምንሰደደው። ቄስ አንተ ስዊድንም እንዳየኸው የዛሬ ስንት ዓመት እንደጎበኘው ብልጽግናቸው ነው የምታገኘው።
ልክ ነው።
ብልጽግናቸው ደግሞ እየመጣው ዝም ብሎ በተአምራት ብቻ አይደለም። እንዳልከው ክፉ ንጉስም ይሁን መልካም ንጉስም ይሁን ታሪክ ተምሮ ልጆቻቸውን እያስተማሩ የበለጸጉ ሀገሮች ይባላሉ። አሁን እኛ ስንዴም እህልም እርዳታም እጃችን ሁሌ ወደ እነሱ የተዘረጋ ነው። የ13 ወር ጸጋ እያለን ትልቅ ታሪክ እያለን የጥቁር ሕዝቦች መመኪያ ሆነን ሁሌ በልመናና በችግር በዓለም dictionary ላይ ራሱ የረሃብ ምሳሌ መሆን ደረጃ የደረስን ሀገር ነን። ይህንን አውቀን ተምረን ለልጆቻችን አዲሲቷን ኢትዮጵያ በመደመር በማካበት ታሪክን መስራት ነው የሚለው መሰለኝ የመጽሐፉ ዋና ሀሳብ። ቄስ ጥሉ ስላብራራልን ነው። ወደ መጨረሻ ሀሳብ ከመሄዳችን በፊት ወቅታዊ ጉዳይ ላይ ደግሞ ትንሽ ልልህ እፈልጋለሁ። አሁን ኢትዮጵያ ውስጥ ብዙ ስደት፣ ብዙ መፈናቀል፣ ብዙ መከራዎች ካለፉ በኋላ ደግሞ በትልቅ ትምህርት ተቋማት የፖለቲካ መጠቀሚያ የሆኑ ወጣቶች አሉ። እከሌ social media ላይ እንዲጻፈ ተብሎ ደግሞ በጣም የሚያሳዝን ወደ 87 ሰዎች የተሰውበት ብዙ የፖለቲካው ጀርባው ምን ሆኖ ያልታወቀ ከፍተኛ ችግር ያየንበት ነውና ወጣቱ ይህንን በማወቅ እርስ በርስ ከሚባላ ከሚጣላ አንተ ለኔ ታስፈልገኛል፣ አንተ ከኔ ጋር ተደምረ አንተ ጋር ያለው እውቀት እኔ ጋር የለም። አሁን አንተ ይሄንን ባታበራራልን ይሄን እውቀት ላናገኘው እንችላለን። ስለዚህ ይሄንን ነገር መቀባበል ያለብን ዘመን አይመስልም ቄስ? አሁን በመበላላት ጊዜያችን ማጥፋት ያለብን ይመስላል።
ትክክል ነው። ይሄ ወቅታዊውን ላይ መፍትሄ የሚሰጥ በዛው የማህበረሰብ ፖሊሲው በሚለው ላይ መደመርም ጽፏል። እዚህ ላይ አሁን ዶክተሩ ጽፏል። እና ይሄ ማህበረሰብን ፖሊሲ ወይም የማህበረሰብን ውቅር በሚመለከት በትምህርት ምክንያት በትምህርት ጥራት ጉድለት የተፈጠሩ ነገሮች አሉ። በግብረ ገብነት ችግር የተፈጠሩ ነገሮች አሉ። አሁን ይሄንን የግብረ ገብነት ስትል የሃይማኖት ተቋማትን ያህል ይመለከታል፣ ባህልን ይመለከታል። እንዴት አድርገህ ልጆችን እንደምታሳድግ፣ ምን እየነገርከው እንደምታሳድግ፣ ቤት ውስጥ የማህበረሰቡ የ social ወይም ደግሞ የማህበረሰቡ ውቅሩ መበላሸቱ መበረዙን በ politician ኦች ወይም ጥሩ በማያስቡ ፖለቲከኞች እንደተበላሸ ነው የሚያመለክተው። ለዛ ነው እዛ ዩኒቨርሲቲ ሄዶ የሚጨራረሰው። ከቤት ይዞ ሄደውን እኮ ነው። እዛ አገሩ ኦሮሚያ ውስጥ አማራን ሲጠላ፣ ትግራይ ውስጥ ኦሮሞን ወይ አማራን ሲጠላ ሲያወሩ ስለሚሰማ ቤት ውስጥ ያንን የተወራውን ይዞ ይሄድና እዛ ጋር ጸብ ይጭራል ማለት ነው። ኦሮሞ ጥሩ ነው ብትለው፣ አማራ ጥሩ ነው ብትለው፣ ትግራይ ጥሩ ነው ብትለው፣ ጥሩ ጥሩ ነገሩን ብትነግረው፣ አፋር ጥሩ ነው ብትለው፣ አፋር ለኢትዮጵያ ምንም ሰራዊት ሳያስፈልግ ብዙ ዓመት የኢትዮጵያን ድንበር የጠበቀ፣ የጋምቤላ ህዝቦች ሰራዊት ምንም ድንበር ላይ ማስቀመጥ ሳያስፈልግ በዛ በኩል ኢትዮጵያን የሚጠብቁ፣ የሚያስጠብቁ፣ ጠላት እንዳይገባ የሚያደርጉ
የኢትዮጵያ ሉዓላዊነት የሚመጣውን ወረራ እንጂ አናሳ መባል የለበትም።
ማንነታቸውን አምነው የተቀመጡ ክቡር የኢትዮጵያ ህዝቦች ናቸው። እኩልነት ብለህ እየነገርከው ብትሄድ እዛ ሂዶ የጋምቤላው ከጋምቤላ መጣው የሚለውን ሲያይ ያ ነው ትዝ የሚለው፣ ድንበራችን የሚጠብቅ ይላል። አፋርን ሲያይ ሌሎቹ እንደሚሉት ሳይሆን ይሄ ድንበራችን የሚጠብቅ በዛ እንዳይገባ ስንት ዓመት የጠበቀ ንጹህ ኢትዮጵያዊ እና ለኢትዮጵያ የሚታገል፣ አፋሮች የሚሉት አባባል አለ። እንኳን አፋር
ግመሏ
ግመሏም የኢትዮጵያን ባንዲራ ታውቃለች የሚሉት በጣም confidence አላቸው ማለት ነው በኢትዮጵያ ላይ። ይሄን እየነገርከው ብታሳድገው ዩኒቨርሲቲ ሲገባና አንድ ከአፋር የመጣ ሰው ሲያይ ደስ ይለዋል። ዩኒቨርሲቲ ሲገባና ከጋምቤላ የመጣ ሰው ሲያይ ደስ ይለዋል። ጥሩ ነገር። መጥፎ ነገር እየነገርከው ካሳደግከው ግን ምንድን ነው የሚፈጠረው? እልቂት ነው የሚፈጠረው። እዛ ሂዶ ይጣላል። የሆነ ነገር ወላጁ ሰምቶ የሄደውን ነገር ድንገት ከአፉ ሲወጣ ድንገት ሲል እውቀት ነው ብሎ ሲናገር እሱን ነው የጠቀጠቁበትና ወደ ትምህርት ቤት የላኩት። እዛ ስንት ዓመት የለፉበት ልጃቸውን ያጣሉ። ሰው መሞቱ ያሳዝናል። ከመሞቱ ባሻገር ደግሞ ልፋት፣ የቤተሰብ ልፋት ደግሞ አለ። ልጃቸውን አጥተዋል። ጥሪታቸውን፣ ገንዘባቸውን፣ ጊዜያቸውን፣ ምናቸውን ሁሉ ያሳለፉበት ነው እዛ ደረጃ ለማድረስ። ስለዚህ ይሄ በማህበረሰብ ውቅር ውስጥ የተፈጠሩ መጥፎ ነገሮች ስለሆኑ ማህበራዊ ዋስትና እንዲኖር እዛ ላይም ብዙ ነገሮችን ይናገራል። የመደመር መቀባበል ጭምር ነው እና አንዱ የሌላውን እሴት መጣል ሳይሆን የራሱ አድርጎ መጠቀም የሚለው እና ይሄ ፖለቲካው ራሱ የመጣው አሁን የተዘራ አይደለም። 50 ዓመት፣ 40 ዓመት፣ 30 ዓመት ጥላቻ ተዘርቷል። ስለ ኦሮሞ ሲነገር ኦሮሞ ሀገር መርቶ አያውቅም፣ ጨቁኖሃል፣ አማራ ጨቁኖሃል፣ ነፍጠኛ ጨቁኖሃል፣ ወያኔ ጨቁኖሃል እየተባለ ስለሆነ በምሬት ነው የሚሄደው እና ትንሽ ስትነካው ውስጡ ጥሩ ነገር የለም ያለች
በማይረባ ትርክት የተሞላ ትውልድ
የተሞላ ነው። በተቃራኒው ግን ኢትዮጵያን ሲመሩ የነበሩ ኦሮሞዎች ናቸው። ነገስታቱ እነ አፄ ሱስንዮስ፣ አፄ ምኒልክ፣ እነ አፄ ኃይለስላሴ፣ እነ በላይ ዘለቀ ሁሉ ታሪካቸውን ስትመለከት እነዚህ ኦሮሞዎች ናቸው። እነ አፄ ፋሲል ኦሮሞዎች ናቸው። መንግስቱ ኃይለማርያም ብትመጣ እሱም ኦሮሞ ነው። እና የቱ ጋ ነው ኦሮሞ ያልመራው? ከየት የመጣ ትርክት ነው? ከየት የመጣ ውሸት ነው ይሄ? ይሄንን የማጥፋትና ወደ ትክክለኛው ታሪክ መመለስ ፖለቲከኞች ፈጥረው ሰው ለመሰብሰብ፣ ተከታይ ለማፍራት፣ ፓርቲያቸውን አጠናክረው ወቅተውም ለማሸነፍ የጎሬላ ውጊያ ላይም ምሬት ውስጡ ጨምረው እንዲዋጋ ለማድረግ የከተቱበት አዎ የከተቱበት አስተሳሰብ እሱ ነው አሁን ቆይቶ እየፈነዳ ያለው።
ወንድም በወንድሙ ላይ እንዲጨክን
ይህን አስተሳሰብ በእውነተኛው ታሪክ የመተካት ስራ ያስፈልጋል ማለት ነው።
ቤተክርስቲያን በዚህ ላይ ብዙ መስራት አለባት ብለህ ታምናለህ?
አዎ፣ ቀድማ መስራት የነበረባት ቤተክርስቲያን ናት፣ እውነተኛውን ነገር በመናገር። ግን የሀገራችን ቤተክርስቲያን ከመንግስት ኋላ ነው የምትሄደው። ሁል ጊዜ መንግስት ውስጥ አንድ የፖለቲካ እንትን ከፈነዳ ወይም ፖለቲካ ፓርቲ ውስጥ ያንን ታቀነቅናለች እንጂ የማረም ወይም የመቃወም ወይም የመስተካከል እንትን አታደርግም። በደርግ ጊዜ እንኳ ይሻላል። በደርግ ጊዜ የነበረችው ቤተክርስቲያን ተግባሯን ተወጥታለች፣ በጥሩ ሁኔታ አልፋለች ፈተናውን። እና ስለ ኢትዮጵያ ጥሩ ግንዛቤ እንዲኖራት፣ ስለ ብሔር ብሔረሰቦች ጥሩ ግንዛቤ እንዲኖራቸው ተደርገው ቢያድጉ ልጆቹ እንደዚህ አይነት ምሬት ውስጥ የመረረ ነገር ውስጥ ገብተው ወደ መተላለቅ ወደ መገዳደል አይደርሱም። ስለዚህ ቤተሰብ ማወቅ ያለበት ሁል ጊዜ ፖለቲከኞች ያሉት ነገር እውነት ነው ብሎ መከተል፣ የፈጠሩት የሐሰት ታሪክ የሐሰት መጽሐፍ ሁሉ ጽፈዋል። በውሸት የተጻፉ ብዙ መጽሐፎች አሉና ያንን ትተን ይላል መደመር፣ እንደመር፣ በመደመር እሳቤ አካታች በሆነ አስተሳሰብ ሁሉንም accommodative idea accommodative political system ውስጥ ገብተን ተደምረን እንጓዝ፣ መለያየት መነጣጠል ጥቅም የለውም ነው የሚለው። እና motto ውም ደግሞ አንድ ከሆንን ከተደመርን እንበለጽጋለን ነው። ሁለንተናዊ ብልጽግና ይመጣል። የአስተሳሰብ ብልጽግና፣ የእውቀት ብልጽግና፣ የኢኮኖሚ ብልጽግና፣ የባህል ብልጽግና፣ የቋንቋ ብልጽግና፣ የፌዴራሊዝም ብልጽግና። ፌዴራሊዝም ሊጠፋ ነው፣ እንትን ሊጠፋ ነው ይላሉ። ሌሎች ስልጣን ለመረከብ ሲፈልጉ ሰው በቃ የሆነ የሚፈልገውን ነገር ያነሱና እንትን ይላሉ። ይሄ ግን ያበለጽጋል። ያንተም ፌዴራሊዝም ራሱ ያበለጽግና አንድ ደረጃ ከፍ ያደርግልሃል እንጂ አያጠፋብህም ነው የሚለው መደመር። ስለዚህ መደመር መጽሐፍ ጥሩ እሳቤ ያለው፣ ጥሩ ግንዛቤ የሚያስጨብጥ እና እያንዳንዱ ሰው ጋር መድረስ የሚችል፣ ሰው ቢያነበው የሚጠቀምበት፣ ለሀገር ጠቃሚ ነው ማለት ነው። ለብልጽግና ፓርቲ ብቻ ሳይሆን ሌሎች ፓርቲዎችም በተመሳሳይ ሁኔታ የተሻለ ነገር እንዲሰሩና የተሻለ ርዕዮተ ዓለም አካታች የሆነ ርዕዮተ ዓለም ይዘው ለዚህ ህዝብ እንዲቀርቡ የሚረዳ ነው እና እንደ ሀገር ጥሩ የሆነ አመለካከት ነው ባይ ነኝ እኔ።
ተመልካቾቻችን ለአለፉት 2 ሳምንታት መደመር መጽሐፍ ከቤተ ክርስቲያንና ያለውን ፍልስፍና በቄስ ግርማ ዘውዴ ከፍተኛ በሆነ ማብራራት ተሰጥቷል። ይሄ ማብራራት የተደረገው በወፍ በረር ነው። በጣም detail ወይ ውስጥ ገብተን በደንብ አላየነውም። ግን የተመልካቾችና የአድማጮቻችን አስተያየት ይዘን ደግሞ በሰፊው እንመለስበታለን። ስለ ኢትዮጵያ ታሪክ አንድ ትንሽ ጠቆም አድርገው የሄዱት ታሪክ አለ። ቄስ መቼም በኢትዮጵያ ታሪክ ላይ ሰፊ ሰፊ ስራ መሰራት ስላለበት ጌታ ቢፈቅድ በዚሁ ስቱዲዮ ደግሞ የኢትዮጵያ መሰረታዊ ታሪኳ ከጥንት እስከ አሁን ድረስ በሚለው ወደፊትስ ምን መሆን አለበት የሚለው ላይ እንወያያለን። ተመልካቾቻችን በየትኛውም ዓለም ያላችሁ ተመልካቾቻችን፣ በዩኒቨርሲቲ ተቋማት ያላችሁ ትምህርታችሁን በሰላም ተማሩ፣ ሀገራችሁን ውደዱ፣ በመደመር በመከባበር አንዱ አንዱን በማክበር እንድትሄዱ እያለን የዚህ ሳምንት ፕሮግራማችንን እንጨርሳለን። እናመሰግናለን።